አሸባሪው ህወሓት ለሶስተኛ ዙር የከፈተው ጦርነት የሀገር ሉዓላዊነት የሚዳፈር በመሆኑ ኢትዮጵያውያን እየተፋለመ ላለው ጥምር ጦር ድጋፋቸውን አጠናክረው እንዲቀጥሉ የምዕራብ ጎንደር ዞን ምድረገነት ከተማ አስተዳደር ነዋሪዎች ጠየቁ። የምድረገነት ከተማ አስተዳደር ተወካዮች በወልቃይት ጠገዴ ሰቲት ሁመራ በኩል ለሀገር ክብር ለሚዋደቀው ጥምር ጦር የዕለት ምግብ ድጋፍ አድርገዋል። ጻድቁ አለምረው ተጨማሪ አለው።
የወገን ጥምር ጦር የሰላም አማራጮቹን ገፍቶ ኢትዮጵያን ለመውጋት ለሶስተኛ ጊዜ ነፍጥ ያነሳውን የህወሓት አሸባሪ ቡድን በጀግንነት የተፋለመው ይገኛል። በወልቃይት ጠገዴ ሰቲት ሁመራ በኩል በሁለት ግንባር ትንኮሳ የፈጸመውን አሸባሪ ቡድን ህልም የማምከን ሂደቱም ቀጥሏል። አጎራባች ዞንና ወረዳዎች ለወገን ጥምር ጦር የሚደረገውን ድጋፍ ተቀላቅለዋል። የምዕራብ ጎንደር ዞን ምድረገነት ከተማ ነዋሪዎች ከህዝቡ ያሰባሰቡትን የዕለት ምግብ ይዘው ወደ ግንባር አቅንተዋል። የምድረገነት ከተማ አስተዳደር ከንቲባ አቶ አይሸሽም ጓንችና የከተማዋ ነዋሪ አቶ ጎሹ ጸጋዬ ከደጀንነት እስከ ህይወት መስዋዕትነት ድረስ ዝግጁ ነን ያሉት፣
ሁሉም የተሳተፈበት እና ለወገን ጦር ነው። ማይካድራን አድርገን በረከት ገብተን ግንባር ወራሪውን ኃይል እየተከላከለ ያለውን ኃይል አለን ለማለት ይዘን እየገባን ያለን።
ይህን ጥምር ጦር ረድተን ደግፈን የጠላት ቅስም እስካልተሰበረ ድረስ በእጃችን ያለው ንብረት አይደለምና በአካላችን ያለው ህይወት ጠፊ መሆኑን እናውቃለንና በዚህ ምክንያት ነው አሁን ያለውን አስተባብረን መጣና ለወደፊትም እስከ መጨረሻ ግማሽ ግማሽ ሀብታችንም ቢሆን ለጥምር ጦሩ ለማቅረብ ሁሉም ባለ ሀብት ዝግጁ ነው።
ከጦርነት ቀጣና ውጭ ያሉ አካባቢዎችም የተከፈተብን ጦርነት የአገር ሉዓላዊነትን የሚዳፈር መሆኑን በመገንዘብ ጥምር ጦሩን በተለያየ መንገድ መደገፋቸውን አጠናክረው እንዲቀጥሉ አሳስበዋል።
ሁሉም ሰው ዝግጁ ነው ለዚህ ነገር ሀብቱን፣ ንብረቱን፣ ህይወቱን ለመስጠት። በቅደም ተከተል አሰላለፉ መንግስት እንዳስቀመጠው ለመቀመጥ ካልተፈለገ በስተቀር ከሀብት ባሻገር ህይወቱን ለመስጠት እገሌን እገሌ ይቀሰቅሰዋል ተብሎ የሚታሰብ ነገር አይደለም። ይሄ ጠላት እስከሚወርቅ ድረስ የኢትዮጵያ ጠላት ነው እስከሚወርቅ ድረስ፣ የሀገራችን ጠላት ነው እስከሚወርቅ ድረስ፣ ርህራሄ የሌለው ጠላት ነው ግብዓተ መሬቱ እስከሚፈጸም ድረስ ማንም ሰው ቀስቃሽ አያስፈልገውም። ራሱን ቀስቅሶ ራስ በራሱ አይደለምና ንብረት ህይወቱን ለማሳለፍ ሁሉም ሰው ዝግጁ መሆኑን አረጋግጠናል። እኛ
ሌላውም አካል ማድረግ ያለበት የመጀመሪያው የስነ ልቦና ግንባታ እንዲኖር ወጣቶችን ህዝቡን የማደራጀትና ወራሪውን ኃይል ለመመከትና ለማስቆም ከተዋጊውና ከኢትዮጵያ ጥምር ጦር ጎን መቆም አለበት። ምንጊዜም ቢሆን ግን የሬሽንና የስንቅ ጉዳይ ትኩረት ተሰጥቶት የኋላ ደጀን የሆነው ህዝባችን በሁሉም አቅጣጫ ያለው በሁሉም በኩል ያሉ ግዳጆችን ተዋጊው ኃይል በነጻነት ግዳጁን ድል እንዲያደርግ ተጠናክሮ መቀጠል አለበት የሚል መልእክት ማስተላለፍ ፈልጋለሁ።
የምዕራብ ጎንደር ዞን ከሱዳን ጋር በሰፊ የሚያዋስን እንደሆነ ያወሱት የዞኑ እንስሳት መምሪያ ኃላፊ አቶ ግዛቸው ደረጀ ጥምር ጦሩን ከመደገፍ ጎን ለጎን አካባቢያቸውን ከሰርጎ ገቦች የጠበቁ እንደሆነ ተናግረዋል።
ሚሊሾችንም በተመሳሳይ አደራጅቶ ተጠባባቂ stand by እንዲቀመጡ የማድረግ ስራም እየሰራ ነው ያለው። ስለዚህ ይህ ሰራዊት በተለያየ የሎጂስቲክ እጥረት እንዳይኖርበት ተቀናጅተን ሎጂስቲክ እያቀረብን ያለ ነው። ዛሬ ደግሞ በወልቃይት ጠገዴ በበረከት አካባቢ የተከፈተውን ጦርነት ለመመከት የሚያስችል ሎጂስቲክ ለሰራዊቱ ልናቀርብና ከዞኑ አስተዳደር ጋር ተቀናጅተን እየሰራን ያለን መሆኑን ነው እኛ ዛሬ ወደዚህ የመጣ ነው ልናስገባ ማለት ነው።
በተለያየ አቅጣጫ ለጥምር ጦሩ የተደረገ ያለውን ድጋፍ ያመሰገኑት የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ለጥምር ጦሩ እየተደረገ ያለው ድጋፍ እንደ አንድ የግንባር አውደ ውጊያ ይቆጠራል ነው ያሉት።
የምዕራብ ጎንደር ዞን የምድረገነት ከተማ አስተዳደር ባለሀብቱ፣ አጠቃላይ ነዋሪው ለሰራዊታችን እና ጥምር ጦሩ በአጠቃላይ ድጋፍ ለማድረግ ስለመጡ በመጀመሪያ እናመሰግናለን። ይሄ ተጠናክሮ እንዲቀጥል በዚህ አጋጣሚ ማሳሰብ እወዳለሁ። ገና ትግሉ ተጀመረ እንጂ ገና አልተቋጨም። ስለሆነም ሰራዊታችን አጠቃላይ ሕዝባችን ለቁሳቁሱ ብቻ አይደለም ለሕይወቱም የማይሳሳ ስለሆነ ለዚህ አጠናክራችሁ እንድትቀጥሉ የምታመጡት ድጋፍ እንደ አንድ የግንባር አውድ ተደርጎ ይወሰዳልና መላው የአማራ ክልል ዞኖች ያደረጉት ያለ ድጋፍም አለ። እሱ ተጠናክሮ ይቀጥል። ሌላው ሀገር ወዳድ ውጭም ያላችሁ ዜጎች በሎጂስቲክ አካባቢውን ሰራዊቱን ካጠናከር እንደ አንድ ውጊያ እንደተዋጋችሁ ይቆጠራል ማለት ነው የምፈልገው። ትግላችሁ ትግላችን ነው። ስለዚህ የተጀመረው ትግል እውነት አሁንም ይቋጫል። እስከ መጨረሻ ድረስ ድጋፋችሁ አይለየን። አይዟችሁ ብላችሁ አጠናክሩን። እኛም አለን። ሰራዊቱን በማበረታታት በማጠናከር ቀጥለናል። ሎጂስቲኩ ግን ተጠናክራችሁ እንድትቀጥሉ።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከማይካድራ።